የሰርጋችን ድግስ ጎጃም ላይ ከሆነ ተመታ መሬቱ አቧራው ቦነና። አንተ እስኪ ባህልህን ለየው ጭፈራህን አንቺዬ ጎጃሜነትሽ ያምራል ትከሻሽ። ከጉራጌ ባወጣኝ እግሬ ከመርካቶ ጎጃም በርሬ የትም ብሄድ ሁሉም አገሬ።
ሰላም ጤና ይስጥልኝ። መጀመሪያ ስምን ልተዋወቅ እስቲ።
ታዲዮስ መላሹ እባላለሁ።
እሺ ታዲዮስ፣ ስላገኘን በጣም ደስ ብሎናል። በዛሬው ፕሮግራም ላይ እንግዲህ ዋናውን ሲያትል ያለውን ትልቁን ድርሻ የወሰድከው አንተ ነህና እስቲ መጀመሪያ ፕሮግራሙ እንዴት ወደ ሲያትል እንደመጣና ከዛ በኋላ ደግሞ እስቲ ያለውን event ደግሞ ምን እንደሚመስል ደግሞ ትነግረናለህ።
አዎ፣ የዚህ ውድድር lead organizer ነኝ፣ ግን ከኋላ የኢትዮጵያ community ያለ ብዙ አብረውን የሰሩ ሰዎች አሉ። የ group effort ነው፣ ግን ያው ከፊት ነው ያለው። ይህን ውድድር ለማምጣት ለረጅም ዓመት እንግዲህ 8 ዓመት ሆኖታል ሲያትል። ከዚህ በፊት የነበረው 2017 ነበር። ከዛ በኋላ በተደጋጋሚ ሞክረናል፣ ግን ሲያትል በ summer ላይ የቱሪስት ከተማ ስለሆነ ሆቴል ለማግኘት አስቸጋሪ ነው፣ ስቴዲየሞችም ለማግኘት አስቸጋሪ ናቸው እና ወደ ፌዴራል ዌይ ከመምጣታችን በፊት የሃስኪስ ስቴዲየም፣ የሲያክስን ስቴዲየም፣ ሉመን ፊልድን፣ የኤቨረት ሜሞሪያል ስቴዲየምን፣ ባለፈው ዓመት ደግሞ ያዘጋጀንበትን የ2017ን የሬንተን ሜዳዎች ሞክረን ሁሉም በተለያየ ምክንያት አልሆኑም። በመጨረሻ እዚህ ቆንጆ ስቴዲየም ፌዴራል ዌይ አግኝተን ነው የመጣነው። በዚህም ዓመት ሆቴላችን ሸራተን እና ዌስተርን ሆቴል ነው። So ዝግጅቱ እንግዲህ ከ8 ዓመት በኋላ ነው የመጣው። ሁሉም ሰው በጣም በጉጉት ነው የሚጠብቀው። ሲያትል ልዩ የሚያደርገው weather ኣችን ቆንጆ ስለሆነ እንደዚህ ብዙ ሰው እንደምታየው ከምሳ ሰዓት ጀምሮ ይወጣለኝ እና አሁን finally it's here፣ እንደምታየው በድምቀት እየተከበረ ነው። ዛሬ ደግሞ ሮብ ነው። ከከተማ ውጭ የሚመጡ ሰዎች long weekend ኡን ተጠቅመው ሮብ፣ ሐሙስ፣ አርብ እና ቅዳሜ በጣም busy ይሆናል። ለዛም ትልቅ ዝግጅት እያደረግን ያለ ነው። ዛሬ እንዳየው ደግሞ ልዩ ነገር ያደረግነው 2017 ላይ በፓራሹት የኢትዮጵያን ባንዲራ በአምስት ፓራሹት አውርደን ነበር። በዚህ ዓመት መክፈቻ ደግሞ በትልቅ የ drone show የኢትዮጵያን የቱሪስት attraction ቦታዎች፣ የኢትዮጵያ ትልልቅ መሪዎቻችን ከዚህ በፊት historical የሚታወቁትንም ሙሉ ኢትዮጵያነትን የሚያሳይ ነገር ትልቅ ትዕይንት አሳይተናል። እሱም ብዙ ሰው እንዲመጣ ጋብዟለኝ። So አሁን ያለው ይሄ ነው። Ethiopian Day ደግሞ ብዙ ዘፋኞች መጥተው stage ተዘጋጅተዋል። ትልቅ ኮንሰርት ይኖረናል ሜዳው ላይ። እንግዲህ እየደመቀ ነው የሚሄደው። ገና አሁን መሀል ላይ ነው ያለነው፣ ግን ከዚህ በላይ ይደምቃል ብዬ ነው የማስበው።
እሺ ታዲዮስ፣ አመሰግናለሁ እስካሁን ስለሰጠን እንትን። እና Ethiopian Day ደግሞ እንዴት ነው አሁን ሲያትል ላይ ለየት ብሎ የሚከበረው?
እንግዲህ Ethiopian Day ሁሌም እንደምናደርገው በዚህ ዓመት የተለየ የሚያደርገው ምንድነው? ድሮ የእግር ኳስ ውድድሮች የ semi final game ኦች ከተደረጉ በኋላ ነው Ethiopian Day የሚደረገው። በዚህ ዓመት ግን ውድድሩን እሁድ የሚጀምረውን ወደ ቅዳሜ እንዲጀምር ተደርጎ የ Ethiopian Day ለ Ethiopian celebration ተብሎ ሙሉ ቀን ዘፈንና የኢትዮጵያ ባህላዊ ሙዚቃ ዝግጅቶችን ነው የምናካሄደው። በደንብ ተዘጋጅተናል። ብዙ ዘፋኞች መጥተዋል። ተወዛዋዦች አሉ፣ የተለያየ ብሔር ብሔረሰብ ዘፈን የሚያሳዩና በጣም የደመቀ። የዚህን ዓመት ደግሞ ልዩ የሚያደርገው July 4th እና Ethiopian Day the same day ነው። በኔርቫ የ celebration park አለ። የኛ ዝግጅትም በ firework ም ይደምቃል ብለን ነው የምናስበው እና በጣም ብዙ ሰው እየመጣ ነው። ያዘጋጀናቸው ሆቴሎች ሁላ sold out ሆነዋል እና Ethiopian Day ከዚህ በፊት አይተነው የማናውቀው crowd ይመጣል ብለን ነው የምንጠብቀው።
ጥሩ፣ የመጨረሻ ጥያቄ ለሲያትልና ለመላው አሜሪካ ህዝቦች ESFNA እና ማስተላለፍ የምትፈልገው መልእክት?
እንግዲህ ይሄ ድርጅት ከሀገራችን ውጭ ላለን ዲያስፖራዎች ሌላ ሁለተኛ ኢትዮጵያችን ነው። ሁሉንም ሰው ነው የሚያሰባስበው። 42ኛ ዓመቱን ነው። እንዲህ ከ generation generation የተላለፈ እዚህ ያለ እዚህ ሀገር የተወለዱ ልጆች ኢትዮጵያዊነትን፣ ስብስቡን፣ ባህላቸውን፣ culture ኣቸውን network የሚያደርጉበት event ነውና ሁሉንም እዚህም ሲያትልም ውስጥ ያሉ ሁሉም ልጆቻቸውን እያመጡ ይሄን event መደገፍ ብቻ ሳይሆን ልጆቻቸው ኢትዮጵያዊነትን እንዲማሩ ከእህትና ከወንድሞቻቸው ጋር ጊዜ እንዲያሳልፉ ነው የምንጋብዘው። ሁሉም ሰው ወጥቶ የኛ ብቻ ጉዳይ አይደለም። ይሄ የሁላችንም ድርጅት ነው። እንደ ሀገራችን የምናየው ድርጅት ነው። ስለዚህ ሁሉም ሰው መጥቶ የዚህ ዝግጅት ባለቤት እንዲሆን እና ሁሉም ያለውን የኢትዮጵያዊነት ጨዋነት አድርጎ ተሰባስበን እዚህም ላሉ ሰዎች ደግሞ አቅማችን የምናሳይበት ነው። ይሄም ያህል community ስብስባችን ሲያዩ የ government officials፣ የ city officials ከኋላ ይሄን ያህል አቅም እንዳለን ሲታይም በብዙ በብዙ ነገሮች ከተማ ውስጥ የምናገኛቸው respect ኦች አሉ፣ የምናገኛቸው ጥቅማ ጥቅሞች አሉና ህብረታችን የሚሰጠን ብዙ ጥቅም አለ። ስለዚህ ሁሉም መጥቶ የዚህ ውድድር እና በዓል ተሳታፊ እንዲሆን ነው ማስተላለፍ የምፈልገው መልእክት።
አመሰግናለሁ ታዲዮስ። ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? መጀመሪያ እስቲ ስማችሁን አስተዋውቁ።
ኢናስ ኢትዮጵያ Nursing Association በሲያትል ነን።
ስምሽን ማን ልበል?
ሰርካለም እባላለሁኝ።
ሳሙኤል እባላለሁ።
አሁን እዚህ የ ESFNA ፕሮግራም ላይ የተገኛችሁበት ዋናው ፕሮግራም ምንድነው ፕሮግራማችሁ?
አላማችን ያው ነርሶች በሲያትል እንዴት በአንድነት community ያችንን እንዴት እናገለግላለን ብለን ነበረ የተመሰረትነው። በኮቪድ ጊዜ የኢትዮጵያ ችግር ላይ ነበረ እና ያንን donation በማሰባሰብ ነው የጀመርነው። አምስት ሰዎች ጀመርን። ከዛ በኋላ ያው ከትንሽ ነው አሁን እየበዛን የመጣ ነው። እዚህ volunteer service እየሰጠን ያለ ነው።
So ያው ሰርካለም ማለት ፕሬዚዳንታችን ነች። እሷ እንዳለችው በ2021 ነው የተቋቋምነው። ከ2021 በኋላ በጣም ብዙ value ያላቸው ገንዘብ የሚያወጡ ቁሳቁሶችን፣ የሕክምና ቁሳቁሶችን፣ መድኃኒቶችን ወደ ኢትዮጵያ ልከናል። በዚህ year ደግሞ ወደ ስምንት የሚሆኑ dialysis machine እና ኤፍሬም የሚባል ወንድማችን ተጨምሮበት ሌላ 10፣ 18 dialysis machine ሜሪ ጆይ ለሚባል የእርዳታ company ልከናል። የኛ አላማ ከዛ በላይ ለማድረግ ነው ለሀገራችንም፣ በተጨማሪ ደግሞ እዚህ ላሉ ነርሶች እርስ በርስ መረዳዳት፣ information share መደራረግ፣ ብዙ ነርሶች አሉ ወረቀት የሌላቸው፣ እነሱንም how to get ወረቀት የሚል፣ ከዛ በላይ ከ King County ጋር ብዙ ሰርተናል። Chronic disease ን በማስተማር diabetes፣ obesity የመሳሰሉትን እና የፕሬዚዳንታችን ዋና አላማም ደግሞ ቅድመ ሕክምና፣ ቅድመ የጤንነትን፣ I don't exactly ምን እንደሚባል በአማርኛ፣ ግን ቀድሞ check ማድረግ፣ late ሆኖ በመድኃኒት በምናምን ከሚደረግ ቀደም ብሎ እሱን ከ community ው ጋር ስናስተምር፣ ከ King County ጋር ስናስተምር ከርመናል እና የምትጨምሪበት ካለ እዛ ላይ።
አዎ፣ ያው ሳሚ እንደተናገረው ብዙዎቹን ነገር በተቻለ መጠን ማህበረሰባችንን ማንቃትና prevent መደረግ የሚችሉ መከላከል የምንችላቸውን ነገሮች እንዴት አድርገን እናስተምር፣ because እንደዛ አይነት ባህል ብዙም አልተለመደም። ያንን ነገር እንደ ባህል የ primary doctor በመያዝ ቀድሞ፣ because ሰውነታችን በጣም fight አድርጎ ከዘገየን በኋላ ነው ብዙ ጊዜ ወደ ሰው ወደ ሕክምና የሚመጣውና እሱን ነገር ለማስተማር ነው ዋናው አላማ። እዚሁ ሲያትል ውስጥ እንደገና አዲስ ነርስ ለመሆን የሚፈልጉ ሰዎችን information እንሰጣለን። እንደገና ደግሞ እናቶችን፣ ቤተሰቦችን ለማስተማርና ወጣቶችን ደግሞ በትም like የ mental health ም ብዙ ለማህበረሰባችን ገና ያልተነካ ብዙ መስራት ያለብን ነገር አለ። ነርሶችን ደግሞ እየመዘገብን ነው። ነርሶችን አባል እያደረግን ነው በአሁኑ ሰዓት።
ምን ያህል አሁን አባል አላችሁ በአጠቃላይ?
ለጊዜው ወደ 200 አባል አለን። እንደገና ወደ free ነው ምዝገባው በአሁኑ ሰዓት። ስራ ስንጀምር በ membership fee ትንሽ ልናስከፍል እንችላለን። ግን በአሁኑ ሰዓት በ free ሰው በ donation ብቻ ነው የተመዘገበ ያለው ነርሶች።
ቅድም ያነሳችሁት ቆንጆ ሀሳብ የሀበሻው community ከዘገየ በኋላ ነው የጤናውን ሁኔታ የሚያውቀውና እሱ ላይ ለመስራት የጀመራችሁት ነገር በጣም ቆንጆ የሚያበረታታ ነገር ነውና ስለዚህ ለሰዎች ቀድማችሁ መልእክት የምታስተላልፉት ነገር ምንድን ነው? ከዛ በኋላ ደግሞ በምን አይነት መልኩስ ነው እናንተ ተደራሽ ሆናችሁ ለኢትዮጵያ ሕዝብ ማድረስ የምትችሉት?
So አንደኛው ቅድም እንዳልኩ ይሄኛው association ነው። Association ማለት እርስ በርስ ተረዳርተን የምናደርገው ነገር ነው እና መጀመሪያ የምንፈልገው ነርሶች በሙሉ መጥተው እንዲመዘገቡ ነው። ENAS enas.org የሚባል website አለን። በጣም ብዙ ነርሶች አሉ። በጣም value ያላቸው ነርሶች አሉ። Experience ያላቸው ነርሶች አሉ። እነሱ ቢቀላቀሉ በጣም ብዙ impact ማሳደር እንችላለን። አሁን ይሄ self funded የሆነ organization ነው። ብዙም resource የለንም፣ ግን በተቻለ መጠን እየሰራ ነው። አሁን እንዳልኩ የ chronic disease ላይ፣ chronic በሽታ ላይ እንዴት ብለህ እንደጠየከን፣ ሰዎች ወደኛ ቢደውሉ፣ website ኣችን ላይ ገብተው እዚህ ጋር አለ enas.org ይላል። ቢደውሉ፣ ኢሜል ቢያደርጉልን access እንሰጣቸዋለን። እንዳልኩ ከ King County ጋር እንሰራለን። King County ስለምንሰራ resource ማግኘት እንችላለን። አንድ ሰው King County ጋር ሄዶ information ለማግኘት ላይ ታች ከሚል በእኛ ጋር ቢመጣ እኛ resource የማግኘት አቅምም አለን። አንድ ሁለተኛ፣ ከዛ በፊት መጀመሪያ እንዳልኩት ነው፣ በየትምህርት ቤቱ ሄደናል ከ King County ጋር collaborate አድርገን እዛ ስንሄድ የምናስተምረው ይሄንን ነው። So ከሚገባው በላይ available resource ያላቸው፣ አቅም ያላቸው ነርሶች አሉ። እኛ የምንጠይቀው please join us, join us። የሚገባውን ያህል አልሰራንም፣ መስራት እንችላለን። የእኛን society መርዳት እንችላለን፣ ማስተማር እንችላለን። ካልተረዳዳን ግን አይሆንም። አሁን ገና ሶስተኛ አራተኛ ዓመታችን ነው። So በ4 ዓመት ውስጥ ያሳደርነው impact በጣም ትልቅ ነው። ከዚህ ሲያትል ውስጥ ብቻ ሳይሆን ኢትዮጵያ በጣም ትልቅ impact አድርገናል። ግን more መስራት እንችላለን እና እኔ የምለው join us ነው። ለሌላው ሰው ደግሞ ምን ማድረግ ትችላላችሁ ለሚለን website ኣችን ላይ ገብታችሁ communicate አድርጉን፣ የምትፈልጉትን resource ንገሩን። Data ከሌለን ማንንም መርዳት አንችልም። So we need data። ያንን data ሰው ቢያስገባልን፣ website ኣችን ውስጥ ኢሜይል ቢያደርግልን ለ King County መውሰድ እንችላለን። ከ government ሰዎች ጋር ማውራት እንችላለን። ቅድም ደግሞ የረሳሁት መጨመር የምፈልገው አዲስ ተማሪዎች ካሉ፣ ነርስ መሆን የሚፈልጉ ካሉ፣ CNA መሆን የሚፈልጉ ካሉ or health care field ውስጥ መግባት የሚፈልጉ ካሉ association ውስጥ ብዙ ሰዎች አሉ። DNP ያቸውን ዶክተርነትናቸውን በነርስ የሰሩ አሉ፣ master ኣቸውን የሰሩ አሉ፣ BSN ኦች አሉ። Home health experience ያላቸው በጣም ብዙ አሉ። እነኚህ የ association ኑ member ኦች guide ማድረግ ይችላሉ፣ መርዳት ይችላሉ። እና impact ኣችንን ለማሳደግ እኛ መጀመሪያ የምንለው please join us፣ enas.org ብላችሁ ብትመጡ impact አብረን ማሳደግ እንችላለን። እንደዛ ለማለት ነው። Thank you።
Perfect። በመጨረሻ ማስተላለፍ የምትፈልጉት የኔ መልእክት ካለ?
So ድር ቢያብር አንበሳ ያስር እንደሚባለው ማለት ነው እና በአብረን ተባብረን ነው ትልቅ ነገር ማድረግ የምንችለው። እንደገና ደግሞ ችግር አለ፣ የጎደለ ነገር አለ ቢል ሰው ቀድሞ መጥቶ ችግሩን እና መፍትሄውን ቢነግሩን እኛ ደግሞ አብረን መስራት እንችላለን። አለበለዛ ግን ችግሩን ብቻ ተናግሮ የሚሄዱ ከሆነ ያው fix ማድረግ ስለማንችል በኢናስ ስም please አብረን ተረዳድተን ትልቅ ማህበረሰባችንን እንጠቅማለን፣ እንደገና ደግሞ አህጉራችንን ኢትዮጵያንም እንጠቅማለን ብዬ አስባለሁኝ። አመሰግናለሁ። ስለ
Thank you ሳሚ፣ ተጨማሪ መልእክት የምታስተላልፈው አለ?
እኔ ተጨማሪ ምን የለም። Thank you guys ስለመጣችሁ፣ opportunity ም ስለሰጣችሁን። Join ነርሶች ከሆናችሁ፣ ነርስ መሆን የምትፈልጉ ከሆነ፣ በቅርብ የምትመረቁ ከሆነ join አድርጉን ነው የምንለው። ለ general population ኑ ደግሞ resource ስለሚፈልገው ያንን በ website ኣችን ገብተው የሚያስፈልገውን ነገር ካልነገሩን እኛ ለሌላው county ውም ይሁን ኢትዮጵያ community ም እዚህ ቅርባችን አለ፣ ለእነሱም መናገር አንችልም። So መጀመሪያ ንገሩን፣ የእኛ community የሚፈልገው ምንድን ነው? እኛ የምናውቀው አለ፣ ግን data ደግሞ ያስፈልጋል። ቅድም እንዳልኩ ብዙዎቻችን home health nurse ሰርተናል እና ያሉ ችግሮች እናውቃለን። Chronic disease problem አለ፣ እነሱንም እናውቃለን እና እነሱን to impact በደንብ ደግሞ ስራ ሰርቶ የእኛን ህብረተሰብ ለመርዳት የእኛ ህብረተሰብ website ኣችን ውስጥ ገብቶ ያለ ችግር ቢነግረን እሱን data ለ county ው ማቅረብ እንችላለን እላለሁ። አመሰግናለሁ።
Thank you so much፣ እናመሰግናለን። መጀመሪያ ስማችሁን ማን ልበል?
ሪታ ሳሊና።
Okay፣ ሪታ ሳሊና፣ እንዴት ናችሁ? አሁን የት ነው የምንገኘው?
እስፍና።
አስፍና።
Okay. እንዴት ነው አሁን በጣም የኢትዮጵያን ባንዲራ ለብሳችሁ ነው ያላችሁት እና በጣም ነው የምታምሩት። እንዴት ነው አሁን የሲያትልን ፕሮግራም እንዴት እንዴት እያሳለፋችሁ ነው ያላችሁት?
ደስ ይላል። እስካሁን ደስ ይላል።
Yeah.
Yeah, አዞርን ነው፣ ሱቆችን አየን ነው፣ ኳሱንም አይተናል። በጣም ደስ ይላል በሙሉ።
Okay. እና ከእናንተ እድሜ ጋር ያሉት ልጆች እንዴት ነው አብራችሁ fun እያደረጋችሁ ነው? ምን ምን እያደረጋችሁ ነው ያላችሁ እስካሁን?
አሁን ሱቅ ሱቅ ሄደን አንድ ነገር አገዛለን።
Okay, yeah.
አዎ፣ ሱቁን አዞርን ነው እስካሁን። አዎ።
Okay. ለጓደኞቻችሁ ምናምን ማስተላለፍ የምትፈልጉት ኑ መታችሁ fun አድርጉ ምናምን የምትሉትን ነገር እስቲ ንገሩኝ።
ኑ ኳሱን ይዩት፣ በጣም ደስ ይላል። ከዛ ኳሱ ካለቀ በኋላ ሱቁን አያችሁት፣ በጣም ደስ ይላል። Community ውም እዚህ ያለው በጣም ደስ ይላል። አዎ፣ በጣም ደስ ይላል።
Okay. የኢትዮጵያን ባንዲራ ለብሳችሁ ነው ያላችሁትና እንዴት ምን አስመልክታችሁ ነው የለበሳችሁት? እንዴት ነው what do you feel?
I feel proud of my like heritage.
Okay.
Yeah, I'm just proud. We have a really good community, and I feel like it's something to be proud of, so I'm just wearing it.
Okay, yeah, thank you so much. Okay, yeah.
Thank you.
ሰላም፣ እንዴት ናችሁ? ቤተልሔም።
ሚሚ።
Yeah, አሁን የምንገኘው የት ነው? ምን እየሰራችሁ ነው ያላችሁት? እስቲ ሀሳባችሁ ንገሩኝ።
እሺ፣ እናመሰግናለን። ሀበሻዊት እንባላለን። የምንሰራው የተለያዩ የሴቶች ባህላዊ ልብሶች፣ የወንዶች ቲሸርቶች፣ top ኦች አሉን። የተለያዩ special ልብሶች አሉን።
Okay, yeah, እንዴት አያችሁት? ESFNA እንዴት ነበረ?
It's good። ብዙ ሰዎችና የሩቅ ሰዎችን አግኝተንበታል። We happy to open ሀበሻዊትን በሲያትል ውስጥ and we coming online shopping and also we gonna open the store. It's coming soon in Seattle.
Okay, yeah, ተከፍቷል ያለው አሁን እዚህ ሲያትል ውስጥ ማለት ነው።
አዎ፣ ሲያትል ውስጥ ሱቅ አለን፣ ሬንተን።
Yeah.
Online shopping አለን። የተለያዩ ዓለም ሀገራት ላይ ship እናደርጋለን። የፈለጉትን ልብስ በዲዛይን በሚፈልጉት መጠን እንሰራለን።
Okay, yeah, እንዴት ነው የ mood ኡን እንዴት እያያችሁት ነው? የ tournament ኡ እንቅስቃሴው ሰው እንዴት ነው?
ሞቅ ያለ ነው። ብዙ የሲያትል ሰዎችም ከሌላ አካባቢም የመጡ ሰዎችን እያደናነቅን ነው። ብዙ አርቲስቶችንም ለማየት በቅተናል። ሞቅ ሞቅ ያለ ነው።
ጥሩ nice። መጨረሻ ላይ ማስተላለፍ የምትፈልጉት መልእክት?
አዎ፣ ደስ ይላል። ከምንም በላይ ይሄ ፕሮግራም ደስ የሚለው ባህላችንን በተለይ ደግሞ ወጣቶች ላይ የምናየው፣ ትንንሽ teenagers ኦች ላይ፣ እዚህ ሀገር ተወልደው ያደጉ ልጆች ላይ የምናየው ባህላቸውን የመውደድ፣ ባህላቸውን፣ ቋንቋቸው ማለት traditional ጭፈራቸውን የሚያደርጉት ነገር በጣም ደስ ይላል። በዚህ ይቀጥል ብለን እንላለን። Thank you፣ እናንተ መታችሁ ስለጠየቃችሁ እናመሰግናለን።
ጥሩ እሺ፣ እናመሰግናለን። Okay እሺ። ሰላም ጤና ይስጥልኝ። ስምን ማን ልበል?
አዲሱ እባላለሁ።
እሺ አዲሱ እንዴት ነው? አሁን እዚህ የምናየው Smart Learning Center ይላል እና ምንድን ነው Smart Learning Center? ምን ይዛችሁ ነው የመጣችሁት?
Smart Learning Center እንግዲህ ለልጆችም ለአዋቂዎችም የሚሆን የተለያየ ፕሮግራም አለን። ለልጆች እንደ ማጠናከሪያ ትምህርት አለው። ለአዋቂዎች ደግሞ እዚህ ጋር እንደምታየው የተለያየ የ IT training አለ። Certification እንሰጣቸዋለን ማለት ነው።
Okay, የት ነው already online ነው የምትሰጡት ወይንስ in person ነው የምትሰጡት? ምን ምን አገልግሎቶች ነው የምትሰጡት?
ኦንላይንም አለ፣ in person ም አለ፣ virtual ም አለ። Like እነዚህ location ኦች ምናምን in person ሰዎች መማር ይችላሉ። ኦንላይንም ከፈለጉ 24/7 from anywhere፣ virtual ም ከፈለጉ እንደዚሁ።
Okay ጥሩ። ስለዚህ የት ያገኟችኋል? ምንድን ነው አድራሻችሁ?
አድራሻችን ያው ሲያትል main ምንድን ነው ሲያትል like headquarter ኣችን ሲያትል ነው። ሌሎች state ኦችም like እንደ ዳላስ፣ ሳን ፍራንሲስኮ፣ ዋሽንግተን ዲሲ እና ኒውዮርክም ሌሎች location ኦች አሉ። እዛ መደው in person መማር ይችላሉ። ኦንላይን ከፈለጉ ደግሞ of course obviously from anywhere መማር ይችላሉ ማለት ነው።
ሌላ ማስተላለፍ የምትፈልገው ነገር ምን አለ?
ያው እንግዲህ I think እያንዳንዱ ሰው የኢትዮጵያን ፕሮግራም enjoy እያደረገ እንደሆነ ደስ ይለኛል። ስለዚህ ሁሉም ጥሩ ጊዜ እንዲያሳልፍ ነው ምኞቴ። እንግዲህ መልካም ጊዜ ይሁንልን። እንግዶቻችንን እናስተናግዳለን ከየቦታው ለምትመጡ ላለው ማለት ነው።
Okay, Thank you አዲስ፣ እናመሰግናለን።